በፍጥነት ፍቅር የምታስይዝ ሴት ባህሪ። ወንዶችን በፍጥነት በፍቅር የምታሸንፍ ሴት ይህንን የምታደርግ ናት። አሁን ይህቺ ሴት ሁሉም ወንዶች አረ የኔ በሆነች የሚሏትና የምታፈዛቸው ናት። የኔ ቆንጆ እህት፣ ዛሬ ወንዶች የሚከንፉላትን ሴት ባህሪ በግልጽ አንድ በአንድ እነግርሻለሁ። ከአንቺ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳርቱ ቤተሰቦቼ እንደምን አላችሁልኝ? እና ደግሞ እንኳን አደረሳችሁ። መልካም አዲስ ዓመት። እንግዲህ ጳጉሜ ላይ ነው የምንገኘው እና አዲስ ዓመት እየደረሰ ነው። በጣም ደስ ይላል ሁሉ ነገር። እንኳን አደረሳችሁ። መልካም አዲስ ዓመት። ያሰባችሁት ምኞታችሁ፣ ውጥናችሁ የሚሳካበት፣ በተለያዩ የውጭ ሀገራትም የምትገኙ ደግሞ በሀገራችሁ ወደ ሀገራችሁ የምትገቡበት፣ ብቻ በአጠቃላይ ያሰባችሁት የሚሳካበት ደስ የምትሰኙበት ዓመት እንዲሆንላችሁ ከወዲሁ እመኛለሁ። ከመጀመራችን በፊት ሁላችሁም ቪዲዮ like አድርጉት። ወደ ሀሳባችን ስንገባ የመጀመሪያው ነገር ሁሉም ወንዶች በሙሉ ድምፅ የሚስማሙባት የኔ በሆነች የሚሏት ሴት በጣም ትሁት የሆነች kind የሆነች ሴት ናት። እንግዲህ ትህትና በጣም ወሳኝ ነገር ነው። በጣም አስፈላጊ ነገር ነው። በምንግባባበት ጊዜ፣ በምናወራበት ጊዜ የምናሳያቸው በንግግሮቻችን የሚገለጽ፣ በፊታችን የሚገለጽ፣ በአካል እንቅስቃሴያችን የሚገለጽ፣ ከሰዎች ጋር በምናወራበት ሰዓት ላይ የሚታወቅ የሚታይ ነገር ነው። ትህትና ከርቀት የሚታይ ነገር ነው። መልካም ማሰብ፣ መልካም መመኘት ለሰዎች፣ ንግግራችንን መልካም መሆን። አሁን አንዳንድ ሰዎች አይታችሁ ከሆነ በቃ ንግግራቸው ሁሉ negative ይሆናል። ንግግራቸው ሁሉ አፍራሽ ይሆናል። ሰውን የሚያዩበት ሰውን የሚመለከቱበት መንገድ በራሱ ፍቅር የጎደለው ትህትና የጎደለው የሆኑ ሰዎች አሉ። እነዚህ ሰዎች ከዚህ በፊት የገጠማቸው የሆነ ነገር ይኖራል። በቃ ውስጣቸው ያለ ነገር ስላለ ያንን ነው የሚያንጸባርቁት። ክፉ ሰዎች ናቸው እያልኩኝ አይደለም፣ ግን ከሰዎች ጋር ባለን ነገር ትህትና የተሞላን ስንሆን ሰዎች ከኛ ጋር መሆንን ይፈልጋሉ። ሴት ልጅም ትሁት የሆነች ስትሆን፣ ትህትና ያላት kind የሆነች ቀና የምታስብ ንግግሯም ቀና የሆነ ሲሆን ወንዶች ኧረ ይህችን ሴት የኔ በሆነች ባገኘኋት፣ ባወራኋት፣ ከእሷ ጋር ጊዜ ባሳለፍኩኝ፣ ከዛም ደግሞ ሲያልፍ ለትዳር የሚመኟት ሴት ናት ማለት ነው። እንዲሁ አይተው እንደዚህ የሚሏት ሴት አለች። በነገራችን ላይ ብዙ ወንዶች እቺ ሴት ለትዳር ትሆናለች የሚሏት አለች እና አንደኛው መስፈርታቸው ይሄ ነው፣ ትህትና። ስትናገር ስታወራ ያላት ትህትና፣ ራሷን አለመኮፈሷ፣ ራሷን በቃ ላለ ከኔ በላይ የለም በሚል ሳይሆን ራሷን ዝቅ ማድረጓ፣ ራስን ዝቅ ማድረግ in a sense ሌሎችን የማክበር intention ያለው አለ አይደለ እንጂ ራስን ዝቅ ማድረግ እኔ ምንም አይደለሁም ምንም ምናምን ማለትን አይደለም። ትህትና ያው ምንድነው ከመጠን በላይ ለራስ የሚሰጡ የሚደረጉ ነገሮች አሉ። መኩራራት፣ መጎረር አለ አይደለ? እነሱን ማስቀረት ነው እንጂ ራስን የበታች ማድረግም አይደለም። ሰዎችን በክብር ቃላት ማናገር፣ እነዚህ ነው የምታደርግ ሴት ሁሉም ወንዶች 100% በሚባል መልኩ የሚስማሙበት የመጀመሪያው ነገር ነው ማለት ነው። ሁለተኛ confidence ያላት ግን ደግሞ humble የሆነች። Confidence አሁን በሁለት መንገድ ለይተን ብናየው የተሻለ ነው ብዬ አስባለሁ። ትክክለኛ ያልሆነ confidence አለ። ትክክለኛ ያልሆነ in a sense በጣም የበዛ በጣም የተጋነነ በቃ ምንም ነገር ባደርግ ማንም አያገባውም የሚል confidence አለ። ያ ትክክል አይደለም። ከዚህ በፊትም ብዙ ቪዲዮቼ ላይ አውርተንበታል። ከኔ በላይ ሰው የለም፣ እኔ የፈለግኩትን ማድረግ እችላለሁ፣ ምንም ብል ምንም ብናገር ማንም አያገባውም የሚል confidence አለ። አንዳንድ ሴቶች ላይ እያየን እንገኛለን። በተለይም ደግሞ social media ላይ ማህበራዊ ሚዲያ ላይ እንደዚህ ይባላል እንደዚህ ይደረጋል የሚሉ ነገሮችን የሚያደርጉ በጣም ለመስማትም ለማየትም የሚከብዱ አይነት ሰዎችን እየተመለከትን እንገኛለን እና እሱ over confidence ነው፣ over self confidence ማለት ነው። ሲበዛ እንግዲህ እንደዚህ አይነት ችግሮችን ያመጣል። ግን confidence ያላት በራሷ የምትተማመን ሴት ምን ማድረግ እንደምትፈልግ፣ እኔ ማነኝ፣ ምን ላይ ጥሩ ነኝ፣ ምን እችላለሁ፣ ምን አልችልም ብላ ራሷን ለይታ ያወቀች እና ግን በዛ ውስጥ ደግሞ ራሷን በማወቋ ውስጥ ደግሞ humble የሆነች መስራት የምትችላቸው ማድረግ የምትችላቸው ነገሮች ኖረው የማትጎርር የማትኮፈስ፣ በመልክም ሊሆን ይችላል በውበትም ሊሆን ይችላል፣ ብቻ ባላት ነገር እንደ አጠቃላይ ባላት ነገር የማትኮፈስ በራሷ የምትተማመን ግን የማትጎርር ሴት እንቁ ሴት ናት። ወንዶችም ኧረ ይቺ ሴት የኔ በሆነች የሚሏት ናት። ብዙ ጊዜ ወንዶች confidence ያላትን ሴት አይፈልጉም ምናምን የሚባል ነገር ይሰማል አይደለ? እናንተም ትጋሩኛላችሁ ብዬ አስባለሁ። ያ ግን በጣም ትልቅ ስህተት ነው። Over self confidence ያላቸው ሰዎችን እዚህም እዛም በተለይም social media ላይ እያየን ከመምጣታችን የተነሳ confidence የሚለው ነገር መገለጫው ያ እየሆነ መጣ እንጂ እስኪመስል ድረስ ያ እስኪመስል ድረስ እየተሸፈነ መጣ እንጂ confidence በጣም የሚያስፈልግ ነገር ነው ለሴትም ለወንድም። አንድ ጓደኛሽ መታ እንደዚህ ሆነ ስትልሽ የራስሽን ሀሳብ አመዛዝነሽ ለመወሰን የሚያስችልሽ ነገር ነው። በእሷ እንዳትመሪ የራስሽን competition ውስጥ እንዳትከቺ የሚያደርግሽ ነገር ነው እና በጣም ወሳኝ ነው confidence።
Confidence ያላት ግን humble የሆነች አለ አይደለ? ራሷን የማትክብ፣ ራሷን የማትክብ፣ የተረጋጋች ሴት የወንዶች ተቀዳሚ ምርጫ ናት። ሶስተኛ፣ ጥሩ የሆነ የመግባባት ችሎታ ያላት ሴት። ብዙ ጊዜ መግባባት ሲባል ማውራት የምትችል፣ መናገር የምትችል ይመስለናል አይደለ? እንደዛ አድርገን ነው የምንወስደው። እውነት ለመናገር መግባባት ማለት ማዳመጥ መቻልም ነው። ብዙዎቻችን ማውራቱ ላይ በቃ አለ አይደል፣ ተግባቢ የሚባሉ ሰዎች ያወራሉ፣ በቃ የማይናገር ሰውንም ያናግራሉ ይባላል። ግን ማዳመጡ በጣም ወሳኝ ነገር ነው። ከሰዎች ጋር ጥሩ የሆነ communication አለን የሚባለው እኛ ጥሩ ተናጋሪ ስለሆንን ብቻ አይደለም። ማዳመጥ ካልቻልን ምንም ትርጉም የለውም። ምክንያቱም ሰዎችን መረዳት አንችልም ማለት ነው ካላዳመጥን። So ጥሩ አዳማጭ የሆነች ሴት፣ መግባባት የምትችል ሴት፣ እሷ የምታወራ ግን የምታዳምጥ፣ ሰውን ለመረዳት የምትሞክር ሴት እንግዲህ የወንዶች ተቀዳሚ ምርጫ ናት ማለት ነው። ብዙ ጊዜ ሴቶች ስለምናወራ ወንዶች መደመጥ መሰማት የማይፈልጉ፣ የሚናገሩት ነገር ያላቸው ራሱ አይመስለንም። ግን እውነታው እነሱም መሰማት ይፈልጋሉ። የምታዳምጣቸውንም ሴት አብልጠው ይወዳሉ ማለት ነው። አራተኛ፣ የምታግዝና የምታበረታ ሴት። እንግዲህ ሴት ልጅ ረዳት ናት አይደለ? ረዳት ነን ለወንዶች፣ ለወንድ ልጅ ረዳት ነን። በሚያደርገው ነገር ከጎኑ ሆነን እንድናግዘው፣ እንድንረዳው፣ እንድናበረታው፣ የእሱን ክፍተት የእሱን ደካማ ጎን እንድንሞላ ነው አይደለ? አንዳችን ለሌላኛችን የወንድ ልጅና የሴት ልጅ relationship ያ ነው አይደለ ትርጉሙ? አንዳችን የአንዳችንን ክፍተት የአንዳችንን ጎዶሎ እንድንሞላ ማለት ነው። ስለዚህ ሴት ልጅ ደግሞ ጥሩ ረዳት ስትሆን፣ አጋዥ ስትሆን፣ ከጎን ሆና፣ አንዳንድ ሴቶች አሉ ወደኋላ የሚጎትቱ፣ ወደኋላ የሚጥሉ ሴቶች አሉ፣ በማወቅም ባለማወቅም ማለት ነው። ግን ሴት ልጅ ደግሞ ጥሩ ረዳት ስትሆን፣ የምታበረታ ስትሆን፣ የምታጠነክር፣ የምታጎብዝ፣ የምታጀግን ስትሆን ምንም ጥያቄ የለውም። ኧረ ወንዶች ሁሉ በቃ ያቺ ሴት የኔ በሆነች፣ ራሷም ጎበዝ ስትሆን፣ በራሷም ህይወት የምታደርገውን ነገር አይተው እቺ ልጅማ እኔ ጋር ብትመጣ በጣም ታጎብዘኛለች፣ ታጠነክረኛለች የሚሉ አሉ። አንዳንድ ጊዜ የተሳሳተ relationship ውስጥ ያለች ሴት ትኖራለች። እንደዚህ በጣም ጎበዝ፣ የምትለፋ፣ የምትጥር፣ የምታበረታ ሆና ወንዱ ደግሞ በቃ ምንም የእሷ ድጋፍ የእሷ እርዳታ ምንም የማይመስለው አለ። እና በዚህ ጊዜ ምነው ይቺ ሴት እኔ ጋር በሆነች፣ ምነው እኔ ባገኘኋት የሚሉ ወንዶችንም እንደዚሁ ሰምቼ አውቃለሁ። እና እንደዚህ አይነት ሴት የምታስቀና ሴት ናት። ወንዶችም የኔ በሆነች፣ አይደለም ብቻዋን ሆና እንደው እንደዚህ የተሳሳተ ቦታ ላይ ስትገኝ ኧረ እኔ ጋር በመጣችልኝ የሚባልላት ጎበዝ ጠንካራ ሴት ናት ማለት ነው። በመጨረሻ ደረጃ ያስቀመጥኩላችሁ ደግሞ ራሷን የሆነች ሴት፣ ማንንም ለመምሰል የማትጥር ሴት፣ የማታስመስል ሴት። ራስን መውደድ ራስን መቀበል እንግዲህ ከራስ ነው አይደለ? ራሳችንን እኛ ካልወደድን፣ እኛ ካልተቀበልን አውጥተን ሰውን እገሌን ውደድልኝ፣ እገሌን እኔ እንዲህ ነኝ ስለዚህ ውደደኝ አይባልም አይደለ? እኛ የወደድነውን እኛ ያወቅነውን ማንነታችንን ነው አይደለ ይዘን ሰው ጋር የምንቀርበው። ሌላን ሰው ለመሆን እየሞከርን እያስመሰልን እንደነገሊት እያልን አይሆንም። ራሷን የሆነች ሴት፣ ከማንም ጋር የማትወዳደር፣ ከራሷ ጋር ብቻ የምትወዳደር ሴት ወንዶች በቃ የሚመርጧት ሴት ናት። ምክንያቱም በፍቅር ግንኙነት አሳራቸውን የምታበላቸው ሴት፣ ምክንያቱም በፍቅር ግንኙነት ላይ ወይ በራሳቸው ወይ በጓደኛቸው አሳራቸውን ያበላቻቸው ሴት አለች። ምን እያለች? ጓደኛዬ ይሄ የተገዛላት ለእኔም ግዛልኝ፣ ጓደኛዬ እንደዚህ አይነት ቦታ ሄደች እኛም እንሂድ እያለች የጓደኛዋን ወይም ደግሞ ፊልም ላይ ወይ social media ላይ ያየችውን ህይወት ለመኖር የምትፈልግ፣ ራሷን ምንም ከማይመስሏት፣ አንዳንድ ጊዜ እኮ comparison ም አለው አይደለ? አይነት አለው። ከገሌ ጋር ይሄ ይሄ ነገር ስለሚያመሳስልን ብንወዳደር it's okay የምንላቸውም ነገሮች አሉ አይደለ? ራሷን ከ social media ላይ ካሉ ሰዎች ወይ ከዝነኞች ወይ አለ አይደለ? በቃ ምንም ጥግና ጥግ የሆኑ ሰዎችን አንስቶ ማወዳደር ማለቴ social media ላይ ያሉ ሰዎችን እያበላለጥኩ አይደለም። እዚህ ጋር የማይገናኙ ስል፣ ጥግና ጥግ ስል ያሉበት status ነው አለ አይደለ? ያሉበት status የማይገናኝ፣ ኑሯችሁ፣ ሁኔታችሁ፣ አስተዳደጋችሁ የማይገናኝ ሰው ጋር ራሳችሁን እያወዳደራችሁ ትንሽ ከባድ ነው። እንደዚህ አይነት ነገሩን ወይ በራሳቸው ወይ በጓደኛቸው ስለሚያዩት ወንዶች ራሷን የሆነች ሴት፣ ከማንም ጋር የማትወዳደር ሴት ምርጫቸው ናት ማለት ነው። አንድ አምስት ነገሮችን ነገርኳችሁ። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን አስቀምጡልኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ like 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 ሳታደርጉ እንዳትወጡ። ሁላችሁም ቪዲዮ like አድርጉት እና ደግሞ subscribe ሳታደርጉ የምታዩ እንዳላችሁ ደርሼበታለሁ። Please subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ፣ ተመልከቱ። ቤተሰብ ሆናችሁ ተመልከቱ፣ ተደብቃችሁ አትዩ። በድጋሚ መልካም አዲስ ዓመት እንዲሆንላችሁ በያላችሁበት ምኞቴ ነው። በቀጣይ በሌላ ቆንጆ ቪዲዮ እንገናኛለን። እስከዚያው ሁላችሁንም ውድድ አደርጋችኋለሁ። ቻው።